ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። እንዴት ናችሁ? እኔ በጣም ሰላም ነኝ እላለሁኝ። እና ትናንትና comment ላይ ብዙዎቻችሁ አንዳንድ ጥያቄ ጠይቃችሁኛል። አልወለድሽም ወይ መጥፎ ነገር አቲ ምናምን ብላችሁኛል። አልወለድኩም ገና ነኝ። እንግዲህ ያው በቀኑ ነው የሚመጣው፣ እየጠበቅኩ ነው። ሲቀጥል ደግሞ አንድን መጥፎ ነገር የምናየው ፈልገን ሳይሆን ተገደን ነው። በነገራችን ላይ ያንን ፎቶግራፍ እኔ ብቻ ነኝ ያየሁት ብዬ ነበረ የማስበው፣ ግን ብዙዎቻችሁ ለካ ደርሷችሁ በልባችሁ አምቃችሁ የያዛችኋላችሁ እና እጅግ በጣም ያሳዝናል። ይሄ ነው ብሎም በማይገለጽ መልኩ ነው የተካሄደው ነገሩ እና ለኸይሩን ነገር ያወርደው። ሲቀጥል ደግሞ መውለጃ ሰዓት በ8 ወር ነው 9 ወር ይጨረሳል አይጨረስም ብለሽኛል መቅደስ። የ8 ወር 9 ወር የሚለውን እስካሁን ድረስ አቆጣጠር አላቅም እኔ ማለት ነው። ዝም ብዬ ሐኪሞች ባሉ ነው እንጂ አቆጣጠር አላቅም። በዛ አጋጣሚ የኔና ያንቺ ህመም አንድ አይነት ነው፣ የሚለየው ነገር የለም። እኔም ረጅም ሰዓት ስተኛ ኩላሊቴን ያመኛል። የመተንፈስ እንዲተነፍስ ደግሞ አይፈቀድም ማለት ትንፋሽን የሆነ ውስድ ጥርጥሬ ማለት ነገር አለና ይሄ የሚያሰጋሽ ነገር የለም። የሁሉም ነፍሰ ጡሮች ስለሆነ ማለት ነው። አትስጊ፣ ዱአ አድርጊ። አንድ ሲጀመር አንድ ነፍሰ ጡር 8 ወሯ ሲገባ እንቅልፏ የተመቻቸ እንቅልፍ አይደለም። በተደጋጋሚ ያጋጠመኝ ነገር ይሄ ነው። እኔ ብዙ እንቅልፍ እተኛለሁኝ። እንቅልፌ ግን የሆነ ሙርታ የሆነ ሰላም ያለው እንቅልፍ አይደለም። አይዞሽ እና እንዲሁም እርግዝና የሚቀለው በምጥ የሚቀለው እርግዝና ሲያሰቃይ ነው ይላሉ እናቶቻችን። እና መሰቃየትሽ እና አሁን አለመመቸትሽ ለአንቺ ጥሩ ይመስለኛል። ሁለተኛ እግር ያበጠላልሽው እግር ያብጣል፣ የአንዳንዱ እግር ያብጣል፣ የአንዳንዱ ሰውነት ያብጣል፣ ፊት ያብጣል። እንደ እርግዝናሽ ነውና እኔ ደግሞ እግሬ አላበጠም። የኔ ችግር የመተንፈስ ላይ ነው። እንግዲህ አላሁ አለም ለምን ትንፋሽን እንደቀማኝ ባላውቅም ይመስለኛል የዲካም ነው። እኔ ቁጭታ ስለማበዛ ነው ትንፋሽን የሚያጥረኝ። እና አይዞሽ አላህ ከአንቺ ጋር ይሁን። ብዙ አታስቢ። ወዶ ሳይሆን መጥፎ ነገር የሚታየው ደግሞ አንዳንድ ነገር ላይ በአሁኑ ሰዓት ስልክ ከእጃችን ላይ ስለሆነ ማየታችን የማይቀር ነው። ግን ሀይሩን ነገር የምናይበት አቅም ይስጠን እላለሁኝ። በተረፈ አላህ ከአንቺ ጋር ይሁን። እየደከመኝ ነው ብቻ አላቅም። Record እንደዚህ ቪዲዮ ስሰራ በጣም ልቤን ያፍነኛል። ያው የኔና ያንቺ ብዙ ከጻፍሽልኝ comment ሽን እንዳነበብኩት ከጻፍሽልኝ ጽሁፍ ጋራ በጣም የተቀራረበ ነገር አለው። አይዞሽ ይሄ እርግዝና ምልክት ነው። ያኔ በቃ ትክክለኛ እንዲሁም YouTube ላይ ራሱ እኮ ገብተሽ search አድርገሽ የ8 ወር ነፍሰ ጡር ወይም የ9 ወር ነፍሰ ጡር ምን አይነት ስሜት እንደሚሰማት በስነ ስርዓት አብራርተው ትምህርት ያስተምራሉ። ሲቀጥል ደግሞ ስፖርት ልስራ ያልሽውን እኔ አላቅም። ደግሞ ስፖርት ስሪ ብዬ አለቀኑ አውጥተሽ እንዳትይ እኔ ይሄንን አላቅም። ብዙዎችን የራሱ እየደወሉ ቁጫት በስፖርት ስሪ የሚሉኛሉ። እኔ እንግዲህ አንዳንድ ስፖርቶችን እሰራለሁ በመንቀሳቀስ ወደዛ ወደዚህ በማለት፣ ከዚህ ያለፈ ግን እግር እያነሳሽ ስፖርት እኔ አላውቅም። ያው በሐኪም የተመከረ ከሆነ እኔ ማማከር አይጠበቅብሽም ማለት ነው። በነገራችን ላይ የሚገርመው እኔ ሚዲያ ላይ ስለማወራ እንጂ የእኔ ተከታዮች ብዛት እርጉዞች ናቸው። ተጠረቃቅመናል እንግዲህ አላህ እየፈርጀን በቅርብ ቀን ሁላችንም ዱዓ ነው። ያው አላህን የምታውቀው ነጋዴና ነፍሰ ጡር ናት ይባላል። ይጨንቃል። አዎ አትጨነቂ። ደግሞ ኸይሩን ነገር የሻለሽ ስፖርት እኔ ስሩም አትስሩም አላቅም። በሶስተኛ ደረጃ ደግሞ እትብት እንዴት ነው የምቆርጠው ላልሽው ዘንድሮ እኔም ደፍሬ የምቆርጥ አይመስለኝም። እጅ በጣም ይከብዳል። አንቺ ከደከምሽና ከወደቅሽ በኋላ ልጅሽን ማየት አትችይም፣ ማንሳት አትችይም። ግዴታ ሐኪም ቤት መሄድ ያለብሽ ማለት ነው። እና ይህንን እኔ እንዲህ አርጊው እንዲህ አርጊው ብዬ በዚህ ልመክር አልችልም፣ ምክርም ልሰጥ አልችልም ማለት ነው።
ብችል የሚጠቅምሽ ነገር ቢሆን እንደምንም ቁጥር ተቀያይረን ልመክርሽ እችላለሁ፣ ወይም እንዲህ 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 አድርገሽ ተማሪ ልሻለሁ። ይሄ ደግሞ 9 ወር የለፋሽበት ፍሬሽን ልጅሽን እንዲህ አድርጊ ብዬ የሆነ ነገር ቢፈጠር አስበሽዋል? ከባድ ነው። ሐኪም ቤት ብትሄጂ የተሻለ ነው። እኔ እንኳ ዘንድሮ አላህ ጋራ እቤት ውስጥ ወልዳለሁ ብዬ አልፈልግም፣ አላስብም። የሚገርማቸው እቤት ውስጥ መውለድ በጣም ጉዳት አለው። እኛ ገንዘብ ብቻ እንዳናዋጣ ሙስተሽፋ ሄደን ስናስብ በስተጀርባ ደግሞ ብዙ አይነት ጉዳቶች አሉ ማለት ነው። ሐኪም ቤት ሆነን ስንወልድ አጋዥ ይሰጠናል። መርፌ የሚሆን መድኃኒት የሚሆን ግሉኮስ የሚሆን አላቅም፣ ብዙ አይነት እንዲያግዘን የሚያደርገን ነገር አለ። ቤት ውስጥ ደግሞ አንድ ሴት ስታምጥ ብዙ ችግር ይደርስባታል። ያው ሴቶች ይሄ ይሄ ነው ብዬ ለእናንተ መንገር አልችልም። ሐኪም ቤት ሄደሽ ብትወልጂ የተመረጠና የተመከረ ነው እላለሁኝ። ያው በምጥ ሰዓት ብዙ አይነት በሽታዎች ይመጣሉ። አንድ እናት ብቻዋን ስታምጥ ብዙ አይነት በሽታዎች ይከሰታሉ። እነዚህን ደግሞ ማሰብ መቻል አለብን ማለት ነው። ያው እኛ ካለን ስለሆነ ልጆቻችንን ማሳደግ የምንችለው፣ ለልጆቻችንም ለእኛም ጤንነት ሲባል ሐኪም ቤት ቢሆን የተመረጠ ነው። እኔ በዛ አጋጣሚ አሁን ነው መጎዳቴን ያወቅኩት። እስካሁን ድረስ አላወቅኩትም ነበረ። አሁን ግን ከምላችሁ ላይ ሰውነቴን አንዳንድ ነገሮችን ሙሉ በሙሉ የሚቆጣጠርብኝ ሰዓት አለ። ያ ማለት እንግዲህ ምንድነው ከበድ ይላል። በቤት ባትወልጂ ደስ ይለኛል። አዋላጅ አለች የምታዋልድ፣ ግን ያው በእርግጥ ቤት ውስጥ ስንወልድ ገንዘብ ይቀንስልናል። ይሄ ነው ትልቁ ነገር። ከዚህ የተረፈ ግን እኛ ደም ቢበዛብን ቤት ውስጥ የልጅ መታፈን ቢያጋጥም ይሄ ይሄ ጉዳቱ ከባድ ስለሆነ እኔ እንዲህ እንዲህ አድርገሽ እትብት ቁረጭ፣ እንዲህ እንዲህ አድርገሽ ልጅሽን አንሽ፣ እንዲህ እንዲህ ሁነሽ እንዲህ እንዲህ አድርግ ብዬ እኔ እንደማደርገው ብነግርሽ ደስ ይለኝ ነበረ። ግን ላንቺ ጉዳት ስለማስብ ይህንን ላንቺ ማስተማር አይፈቀድልኝም፣ አልችልምም ማለት ነው። አላህ ካንቺ ጋር ይሁን። ብዙ ማሰብ ጥሩ አይደለም። ደም ግፊት፣ ሌላ ሌላ በሽታዎች በእርግዝና ሰዓት ስለሚከተሉ ራስሽን ከእያንዳንዱ ነገር free አድርገሽ፣ ከማያስጨንቁ ነገሮች ነጻ አድርገሽ፣ ራስሽን ጠብቀሽ ብትንቀሳቀሽ እና ነገሮችን ብታስተካከይ እጅግ በጣም ደስ ይለኛል ማለት ነው። ሀቢበቲ ለነበረን ቆይታ አመሰግናለሁ። በመቀጠል ደግሞ ሐኪም ቤት የት ነው ላልሽኝ፣ እስኪ ከቻልሽ ሐኪም ቤቱን የምከታተለው ሁለት ሙስተሽፋ ነው። የሚገርማችሁ ሐኪሞቹ ሁለቱም ሁለት አይነት ወሬ ነው የሚያወሩኝ። ሐኪምን ሳይሆን አላህን ነው ተወከይ፣ አላህን እመኚ። ሀላስ ከተነገርሽ 30 ጊዜ ሐኪም ቤት በወር ሁለቴ ሶስቴ እገባለሁ ብለሻል። ይሄንን እኔ አልደግፍሽም። ሀላስ ስበቡን ካደረስሽ አላህን ተወከይ። አላህ ያለልሽ ስለማይቀር አላህን ተወክለሽ በትዕግስት ጠብቂ ማለት ነው። በነገራችን ላይ እኔም አንዳንድ ጊዜ አቅሌን ያስተኝና ወደ ሐኪም ቤት ሂጂ ሂጂ የሚልበት ሰዓት አለ። ሂጄ ግን ብር አውጥቼ ነው የምመጣው። የተቀየረ ነገር አይሉኝም እነሱ። አለ ሰዓትሽ አያዋልዱሽም፣ አለ ሰዓትሽ አያወጡልሽም። ያው በሰዓቱ ስለሆነ የሚመጣው እና ብዙ ደግሞ እንደዚህ አትቸኩይ። በነገራችን ላይ አንዲት እናት አርግዛ 9 8 ወር ሙሉ አርግዛ ምንም ሳይመስላት ጊዜውን ሸኝታ አንድ ወር ስትቀራት የመቸኮል ባህሪ አለ፣ በሁላችንም ላይ ይታያል። አንቺ ብቻ አይደለሽም። እኔ ራሱ አንዳንድ ጊዜ አቅሌን እስታለሁ፣ ቶሎ ለመውለድ ይቸኩላለሁ። ግን ይሄ ደግሞ በእኛ ኃይል የማይገተት ነገር ስለሆነ አንቺ ጥሩ ጥሩ ነገሮችን እያየሽ በትዕግስት ጠብቂ፣ ብዙ አትቀመጪ። እኔ አሁን ዘንድሮ አንደኛ የጎዳይ ነገር ቢኖር ብዙ መቀመጥ ነው። ብዙ መቀመጥ ደግሞ ለነፍሰ ጡር አይመከርም። መስራትና መንቀሳቀሱ አሪፍ ነው ማለት ነው። ያው ከዚህ የተሻለ ምክር ደግሞ comment ኦች ይመክሩሻል። አንብቢ፣ ተከታተይ። እኔ የማቀውን ይሄ ነው የተሰማኝን በቃ እያንዳንዱ ነገሮችን ብዙዎቻቸው ተመሳሳይ ስለሆኑ ነው ቪዲዮ ልሰራልሽ የተገደድኩት። ያው ራስሽን ጠብቀሽ ለልጅሽ የሚያስፈልገውን ነገር ጃሂዝ አድርገሽ በሰብርና በትዕግስት ጠብቂ እልሻለሁ የኔ ቆንጆ።
አብሽሪ፣ ወልደሽ ደግሞ ወለድኩ ብለሽ የምጽፊልኝ ይሆናል። ከቻልኩ ደግሞ ቁጥር እንቀያየራለን በውስጥ ተስፋ አለኝ። አይዞሽ እህቴ ብዙ አታስቢ። የመጀመሪያም ሆነ የመጨረሻ ምጥ ለሁሉም ሰው አዲስ ነው። ለእናት ሁሌም አዲስ ነው። እኔ ሶስት ወልጃለሁ። አራተኛም ለእኔ እንዳንቺ ነው የሚያስጨንቀኝ ማለት ነው።